የአድዋ ጦርነትና የሙስሊሞች ገድል፣ ህወሓትና ጌታቸው ረዳ፣ ሳውዲ አረቢያና ኢትዮጵያ፣ ዩክሬንና አፍሪካውያን፣ ጸጥታው ምክር ቤትና የመን። የአድዋ ድል ለኢትዮጵያ በአንድ ታሪካዊ የጦር ሜዳ ተዋግተው ጠላትን ድል የማድረግ ጉዳይ ብቻ ሳይሆን የአድዋ ድል የጠንካራ ሉዓላዊና ህብረ ብሔራዊ ሀገር ግንባታ ሂደት ይበልጥ የተረጋገጠበት ነው። አሁን የገጠሙን በርካታ ችግሮችን የምናሸንፈው ደግሞ በመዘናጋት ሳይሆን በአንድነታችን ጥንካሬ ነውና ሁላችንም በአንድነት ልንተባበር ይገባል እንላለን። የዛሬው ጄሎ 45 የዕለቱ መልእክት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ጄሎ 45 ጀምሯል። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ጄሎ 45 የሀገር ውስጥ የውጭ የቢዝነስ ዜናዎችን ወደ እናንተ የምናደርስ ይሆናል። ቀዳሚ የምናደርገው የሀገር ውስጥ ዜና ነው። የሲርለና የበጎ አድራጎት ድርጅት ስራዎችን የማስተዋወቅና የማብሰሪያ ዝግጅት ማካሄዱ ተገልጿል። ተጨማሪ አለን። በተለያዩ ማህበራዊ ችግሮች ላይ በመገኘት የተለያዩ ድጋፎችን እያደረገ የሚገኘው የሲርለና የበጎ አድራጎት ድርጅት ጥሪ የተደረገላቸው እንግዶች በተገኙበት ለተለያዩ መሰል የበጎ አድራጎት ድርጅቶች የእውቅናና የምስጋና ፕሮግራም አድርጓል። ሲርለና የበጎ አድራጎት ድርጅት ስለሰራቸው ስራዎችና በቀጣይነት ስለሚያከናውናቸው ስራዎችም አስተዋውቋል። በዚህ ዝግጅት ላይ ተገኝተው እውቅናና ምስጋና የተደረገላቸው እንግዶችም መልእክት አስተላልፈዋል።
ከለውጥ እንስራ ልማትና መረዳጃ እድር ጋር በመተባበር እና በመደጋገፍ 505 ቤተሰቦችን የቲም፣ ሚስኪን፣ አረጋውያንን በማቀፍ ድጋፍ እያደረገ ይገኛል። እንዲሁም ከነዚህ ቤተሰቦች ውስጥ ለ152 ያህል ቤተሰቦች ራሳቸውን እንዲችሉ የሚፈልጉትን የስራ ዘርፍ መርጠው የስራ ማስጀመሪያ ድጋፍ ተደርጎላቸዋል። እንዲሁም በኮፈሌ አርሲ፣ በኮኮሳ አርሲ፣ በበኬ ሰንዳፋ ቡራዩ፣ በሰበታ፣ በሲዳማ ልዩ ዞን 90 ያህል የውሃ ጉድጓዶችን አስቆፍሮ ለማህበረሰቡ አስረክቧል።
ታሪክ የስለና ያቀረበው ፕሮግራም እርስ በርስ ተደጋግፈን ተጋግዘን ትልቅ ደረጃ ላይ እንድንደርስ ቅድም ወንድማችን ሰዒድ በሌላው አካል አሰባሳቢ ተቋም አለ፣ በእኛ አሰባሳቢ ተቋም የለንም የሚል ሀሳብ አንስቶ ነበር እና ይሄን የስለና ወክሎልናል። ኢንሻአላህ አላህ ያበርታቸው።
በፕሮግራሙ ላይ የተገኙ እንግዶች የበጎ አድራጎት ድርጅቶች መብዛት ማህበራዊ ፋይዳው የጎላ እንደሆነና በተለይ መንግስትን ተክተው እንደማገልገላቸው በማህበረሰቡ የተከሰቱ ሰፋፊ ችግሮችን ከመቅረፍ ረገድ ሚናቸው የጎላ እንደሆነ ይናገራሉ።
ግን መብዛታቸው ሳይሆን ወደ ታሪክ እንዴት ስራችን እንቀይራለን በሚል ነው። ምክንያቱም ብዙ የምሰማው በ NGO ወይም በበጎ አድራጎት ለግል ጥቅም የሚውል እንጂ ህብረተሰቡን ብዙ የሚያነጋገረ ነገሮችን አታይምና ግን በየሰፈሩ በዚህ ሂደት ቢቋቋም የአብዛኛው ሰው ችግር መፈታት ይችላል። በተለይ አሁን ባለንበት ሂደት የአብዛኛውን ችግር መፍታት የሚችለው በጎ አድራጎት ድርጅት በየአካባቢው በየሀገሩ መፈጠር አለበት።
እንግዲህ የተራድኦ ድርጅት ማህበራዊ ፋይዳቸው እንግዲህ መንግስትን ተክተው እንደማገልገላቸው እንደ ማህበረሰብ ያሉ ሰፋፊ የሆኑ ችግሮችን ከመቅረፍ ረገድ እንግዲህ ከመንግስት ያልተለየ ሚና እንዳላቸው ነው የምንወስደው።
እንግዲህ ማህበራዊ ፋይዳቸው እንደ ዓለም እንኳ ብናይ እንደው በትልቁ ሀገር እንኳ አሜሪካ በሚሊዮን የሚቆጠሩ በጎ አድራጎት ድርጅቶች አሉ። ትልቅ የምንላት ያ ማለት ከህዝቡ አንጻር ሰፊ የሆነ አገልግሎት ለመስጠት ይረዳል።
የበጎ አድራጎት ድርጅቶች የሚሰሩት ስራ ማህበረሰብ አቀፍ በመሆናቸው በየኔነትና በባለቤትነት ሊታገዙ እንደሚገባና ማህበረሰቡም ለሰው ችግር የሚደርሱ በመሆናቸው ከበጎ አድራጎት ድርጅቶች ጎን በመሆን ያለሰለሰ ድጋፍና እገዛ ማድረግ እንዳለባቸው መልእክት አስተላልፈዋል።
ይህን አካል ከጎን መቆም አለባቸው። ምክንያቱም በጎ አድራጎት ለብቻው በጎ አድራጎት መሆን አይችልም። በጎ አድራጎት ራሱ ጀማዓ ነው፣ በብዙ ቁጥር የሚጠራ ነውና ይሄ ሂደት በዋናነት የሚመለከተው ህብረተሰብ ነው። ህብረተሰብ የሌለበት ስራ ምንም ጥቅም የለውም።
ማህበረሰቡ እንግዲህ ለሰው ችግር የሚደርሱ ለነገ ስንቅ እንዲሆኑ ከ NGO ወይም ደግሞ ከተራድኦ ድርጅቶች ጋር ጎን በመሆን ያላሳለሰ ድጋፍና ጥረት እገዛ ማድረግ አለበት ብዬ አስባለሁ።
መሰረቱ ህዝባዊ ነው። ያለ ህዝብ ድጋፍ ምንም አይደረግምና እነዚህን ድርጅቶች በየኔነት ስሜት በባለቤትነት ስሜት መደገፍ በፋይናንስም በጉልበትም እንዲሁም ደግሞ በእውቀትም ጭምር ማለት ነው ደግፎና አቅፎ ማገዝ የግድ ነው፣ ያስፈልጋል የሚል እምነት አለ።
በአብዛኛው የበጎ አድራጎት ድርጅቶች በማህበራዊና በኢኮኖሚ ጉዳይ ላይ መንግስትን እያገዙ የሚገኙ በመሆናቸው መንግስትም ህጋዊ ለሆኑ የበጎ አድራጎት ድርጅቶች ልዩ ትኩረትና ድጋፍ ማድረግ እንደሚጠበቅበትና የሰው ኃይል ግንባታ ላይ የተለያዩ ኮርሶችን በመስጠት ብቁ በማድረግ ለማህበረሰቡ እንዲደርሱ ትልቅ ኃላፊነት አለበት ብለዋል።
በመንግስት ደረጃ የሚጠበቅበት ትልቁ ነገር እነዚህን አካሎች የበለጠ ማበረታታት። በእርግጥ ትላንትና ከነበረው ሂደት ዛሬ በጎ አድራጎት ድርጅት በቀላሉ ፍቃድ አውጥቶ የሚንቀሳቀስበት ነጻ የሆነ ነገር ነው የሚታየው። መንግስትም ከዚህ በተሻለ እንግዲህ እነዚህን ሰዎችን የበለጠ ፍቃድ መስጠትን ብቻም ሳይሆን እውቅና ሰጥቶ ደግሞ ዓለም አቀፍ የሚንቀሳቀሱበት ሂደቶችን መፍጠር አለበት።
እዚህ በጎ አድራጎት ድርጅቶች የመንግስትን ስራ ነው የሚሰሩት። ያ ማለት ምንድን ነው? ማህበራዊ፣ ኢኮኖሚያዊ፣ በትምህርት፣ በጤና፣ በእርዳታ ስራዎች መንግስት ሁሉም ጋር መድረስ አይችልም። ስለዚህ የሚታገዘው በእነዚህ የበጎ አድራጎት ድርጅቶች መሆኑ ታውቆ እሱም ልዩ ትኩረትና ድጋፍ ማድረግ ይጠበቅበታል።
የበጎ አድራጎት ድርጅቶች ቀጣይነት እንዲኖራቸው በታሰበበትና በእቅድ መመራት እንደሚኖርባቸውና ህብረተሰቡም ከጎናቸው እንዲቆም በመጨረሻም መልእክት አስተላልፈዋል።
በዋናነት ነጋዴዎች ተሰባስበው የብዙሃን ችግር መፍታት ግዴታም ያለባቸው እነሱ ናቸው። ለምን እኔ እናንተ እኩል አላህ ፊት አንጠየቅም። አንድ ታዳጊ ፌስታል የሚያዞርና ፌስታል የሚያመርት ሰው እኩል አይጠየቅም። በየትኛውም ሰፈር ላይ ያለ ሰው የተላክንበትና የምንኖርበት ዓላማ ነውና ከሁሉም ጎን መቆም አለብኝ ለማለት ያክል ነው። በተለይ ግን ነጋዴዎችን ለማሳሰብ ነው።
ጥሪያቸውን እየሰማ ሁሉም ይህን እንደዚህ አይነት ፕሮግራሞችን የሚያይ ሁሉ ማንኛውም ማህበረሰብ ከነዚህ ጎን መቆም አለባቸው የሚል ጥሪና መልእክት ነው ያለኝ።
የብልጽግና ፓርቲ ለመጀመሪያ ጊዜ የሚያካሂደው ጉባኤ ህዝብ የሰጠውን እድል ብቃት ለመወጣት የሚያስችል ውሳኔ እንደሚተላለፍበት ገልጿል። ክራም አብዱ ዝርዝር አላት።
የብልጽግና ፓርቲ ለመጀመሪያ ጊዜ የሚያካሄደው ጉባኤ ህዝብ የሰጠውን እድል በብቃት ለመወጣት የሚያስችል ውሳኔ እንደሚተላለፍበት ተገለጸ። የብልጽግና ፓርቲ ዋና ጽህፈት ቤት ኃላፊ አቶ አደም ፋራህ ትላንት በሰጡት መግለጫ ፓርቲው ሰሞኑን በስራ አስፈጻሚና በማዕከላዊ ኮሚቴ ደረጃ ባካሄደው ስብሰባ ያለፉትን የለውጥ ዓመታት ጉዞ በዝርዝር የገመገመ ሲሆን የተገኙ ስኬቶችን ጠብቆ ለማስቀጠል፣ ድክመቶችን በሚገባ ለይቶ ለማረም፣ የተጀመረውን ሁሉን አቀፍ ለውጥ ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ለማስቀመጥና ውሳኔዎቹን ለማሳለፍ ከመጋቢት 2 እስከ 4 ቀን 2014 ታሪካዊውን ጉባኤ በአዲስ አበባ ከተማ ያካሂዳል። ጉባኤው ህዝብ ለፓርቲው የሰጠውን እድል በብቃት ለመወጣት የሚያስችል ውሳኔ ይተላለፍበታል ተብሎ ይጠበቃል። ሀገራዊ ለውጡን የሚመራ ብቃት ያለው ጠንካራ ፓርቲ መገንባት ከጉባኤው የሚጠበቅ ውጤት መሆኑን የተናገሩት አቶ አደም በ2013 ምርጫ ህዝቡ ለፓርቲው የሰጠውን እድልና አደራ ለመወጣት የሚያስችል አቅም ለመፍጠር ጥረት እያደረገ መሆኑን ገልጸዋል። የሚካሄደውም ጉባኤ ህዝብ ለፓርቲው የሰጠውን አደራና እድል በአግባቡ በመጠቀም አደራውን በብቃት ለመወጣት የሚያስችለውን አቅጣጫና ውሳኔ ይተላለፍበታል ብለዋል። የጉባኤው ዓላማ የለውጡን ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ለማረምና የተጀመረውን ሁሉን አቀፍ ለውጥ ወደ ላቀ ደረጃ ለማሸጋገር የሚያስችል አቅጣጫ ማስቀመጥ እንደሆነም ጠቅሰዋል። በጉባኤው ከሚጠበቁ ውሳኔዎች መካከል ፓርቲውን በብቃት የሚመሩ አመራሮችን መምረጥ እንደሆነም ገልጸዋል። ጉባኤው ታሪካዊ ነው ያሉት የፓርቲው ዋና ስራ አስፈጻሚ ኮሚቴ አባል አቶ ተስፋዬ በልጅጌ በበኩላቸው ፓርቲው በለውጥ ሂደት መምጣቱ፣ ብሔራዊ ምርጫውን አሸንፎ መንግስት መመስረት መቻሉ፣ አሸባሪው ህወሓት ያወጀውን ጦርነት በመቀልበስ ኢትዮጵያን ማፍረስ እንደማይቻል ማድረግ የተቻለበት ወቅት መሆኑን ጉባኤውን ልዩ እንደሚያደርገው ጠቅሰዋል። በፓርቲው ማዕከላዊ ኮሚቴ የተገመገሙና ኢትዮጵያን በአሁኑ ወቅት እያጋጠማት ያሉ ችግሮችን በተለይም የኑሮ ውድነት፣ ሙስናና መሰል ችግሮች በትኩረት እንደሚንጸባረቁና አቅጣጫና ውሳኔ እንደሚሰጥበትም ተናግረዋል። የብልጽግና ፓርቲ ከተወለደ በኋላ የኢትዮጵያን ሕዝብ የሚያገለግልበትን በተለይም የዲሞክራሲና የልማት ጉዳዮችን በትኩረት ሲሰራ እንደነበር የገለጹት የፓርቲው ዋና ስራ አስፈጻሚ ኮሚቴ አባል አቶ ብናልፍ አንዱዓለም ናቸው። አቶ ብናልፍ እንዳሉት ፓርቲው ሰሞኑን ባካሄደው የስራ አስፈጻሚ ስብሰባ የኢትዮጵያ ሕዝብ ዋነኛ ችግር የሆነው አክራሪነትና ጽንፈኝነት ሲሆን ቀጣይ በሚደረገው ጉባኤ አጀንዳ ሆኖ እንደሚቀርብና ውሳኔ እንደሚሰጥበት አመላክተዋል። የብልጽግና ፓርቲ ዋና ስራ አስፈጻሚ ኮሚቴ አባል ወይዘሮ ሙፈሪሐት ካሚል የፓርቲው ውህደት በስኬት መከናወኑንና ህብረ ብሔራዊና ወጥ ሀገራዊ ፓርቲ መፍጠር መቻሉን ጠቅሰው ይህም አዳዲስ የፖለቲካ ባህል በመትከል ትልቅ ውጤት ማምጣት እንደተቻለ ገልጸዋል። ፓርቲው ባከናወነው አደረጃጀት በኢኮኖሚው፣ በማህበራዊና በፖለቲካዊ ዘርፍ ያስገኘው ውጤት የሚበረታታ እንደነበር ወይዘሮ ሙፈሪሃት አንስተዋል። በሂደቱ በርካታ ፈተናዎች ገጥመውት እንዳለፈና ወደፊትም ያጋጠሙትን ተግዳሮቶች በመሻገር የተጀመረውን ለውጥ በተጠናከረ መልኩ እንደሚያስቀጥል ተናግረዋል። ጉባኤው ከፈተና ወደ ልዕልና በሚል መሪ ቃል ከመጋቢት 2 እስከ 4 ቀን 2014 በአዲስ አበባ የሚካሄድ ሲሆን 1600 አባላት በድምጽ፣ 400 ተጋባዥ እንግዶች ያለ ድምጽ፣ ከ38 ሀገራት የተውጣጡ 41 የሚሆኑ የውጭ ሀገራት እህት ፓርቲዎች እንዲሁም የሀገር ውስጥ ተፎካካሪ ፓርቲዎችና የተለያዩ የህብረተሰብ ክፍሎች እንደሚሳተፉ ማወቅም ተችሏል።
የህወሓት ቃል አቀባይ ጌታቸው ረዳ ቡድናቸው ከበርካታ አባላት ጋር ግንኙነት እያደረገ እንደሚገኝ ተናገሩ። ፈቲያ አንዋር ዝርዝር አላት።
መንግስት አሸባሪ የሚለው የህወሀት ቃል አቀባይ የሆኑት አቶ ጌታቸው ረዳ ቡድናቸው ከበርካታ ሀገራት ጋር ግንኙነት እያደረገ እንደሚገኝ ተናግረዋል። ትግራይ ክልልን እያስተዳደረ የሚገኘው ህወሀት በሚቆጣጠረው ትግራይ ቴሌቪዥን ላይ ቀርበው ይህንኑ የተናገሩት አቶ ጌታቸው አገራቱ የትኞቹ እንደሆኑ ከመዘርዘር ተቆጥበዋል። ቃል አቀባዩ እንደ ሀገር የሚቆጥረን ስለሌለ አገራቱም ከትግራይ ጋር ግንኙነት አለን ብለው ይፋ ሊያደርጉን አይችሉም ሲሉም ተደምጠዋል። ነገር ግን በትግራይ ጦርነት ለፌዴራል መንግስት ድጋፍ ሰጥታለች ከምትባሏ አረብ ኤምሬቶች በኩል ግንኙነት የመፍጠር ፍላጎት እንዳለም ጠቁመዋል። በአሁኑ ወቅት የትግራይን ህልውና አስተማማኝ መሰረት ላይ ለማረጋገጥ ጠላትን ቀንሰን ወዳጅ ማብዛት አለብን ያሉት አቶ ጌታቸው ግንኙነት መፍጠር ትፈልጋለች ያሏትን የተባበሩት አረብ ኤምሬቶችን በድላችሁናል እንላችኋለን፣ ከጠላት ጋር አብራችሁ ቀጥቅጣችሁናል እንላችኋለን፣ ከዚያ መድኃኒት እናመጣለን ይላሉ። መድኃኒት ያስፈልገናል፣ ስለዚህ አኩርፈናል ብለን ልንተው አንችልም ብለዋል። አቶ ጌታቸው አሁን የትግራይን ሙሉ አቅም ማንቀሳቀስ አለብን ያሉ ሲሆን በዲፕሎማሲ ዘርፍ ተሰሚነታችንን ከፍ የማድረግ ስራ እንሰራለን ሲሉ ቀጣይ ፍላጎታቸውንም ገልጸዋል። በሌላ በኩል ባለፈው ሳምንት በህዝብ ተወካዮች ምክር ቤት የቀረበውን የጠቅላይ ሚኒስትር አብይ አህመድን ንግግር በተመለከተም አቶ ጌታቸው ምላሽ ሰጥተዋል። ጠቅላይ ሚኒስትሩ በዕለቱ ባደረጉት ንግግር ከህወሀት ጋር ስለሚደረግ ድርድር ጥያቄ ቀርቦላቸው እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ የሚል ቀጥተኛ ምላሽ ሰጥተዋል። በዚሁ ምላሽ ወቅት ስለ ድርድር ብዙ ሲወራ ሰማለው፣ ግን እስካሁን ድርድር አልተደረገም። አልተደረገም ማለት ግን እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም ሲሉ ድርድር ሊደረግ የሚችልበት እድል መኖሩን ጠቁመው ነበር። አብይ የሰላም አማራጭ ካለ፣ ህወሀት ቀልብ ከገዛ፣ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ነው የምናየው ሲሉ መንግስታቸው ለድርድር ያለውን ዝግጁነት ለፓርላማ አባላቱም አስረድተዋል። በዕለቱ የነበረውን ይህንን ንግግር በተመለከተ የህወሀት ቃል አቀባዩ በፓርላማ ጠቅላይ ሚኒስትር አብይ በቋንቋ ደረጃ ተቀይሮ መምጣቱን አንድ ነገር ነው ያሉ ሲሆን ያልተለመዱ የሚመስሉ ነገሮች አሉ። የትግራይ ህዝብ በዚህ ጦርነት ከማንም በላይ ተጎድቷል ማለታቸውን መልካም ነው። ይህ መታመኑም ትልቅ ነገር ነው ብለዋል። በተጨማሪም የትግራይ ህዝብም ቢሆን ከሰላም ይጠቀማል ብለን ስለምናስብ የሰላም እድል ካለ ከመጠቀም ወደ ኋላ አንልም፣ በእኛ በኩል ጦርነት ያዋጣል ብለን አናምንም ሲሉም ተናግረዋል። ነገር ግን ይህ ማለት ጠመንጃ ዘቅዝቆ መቀመጥ እንዳልሆነም ገልጸዋል። ከዚህ በተጨማሪም አቶ ጌታቸው አሁንም የትግራይን ህዝብ ለማንበርከክ ይደረጋል ያሉት እንቅስቃሴ ጋብ እንዳላለ ተናግረዋል። ለሰላም እንቅስቃሴው እንቅፋት ሆነዋል በማለት ተጠያቂ ያደረጉት የአማራ ተስፋፊ ያሉትን ኃይልና በትግራይ ጦርነቱ ተሳትፎ ያደረገውን የኤርትራ መንግስት ነው። አቶ ጌታቸው እነዚህን አካላት የጦርነት ባለጸጎች ናቸው ሲሉም ገልጸውላቸዋል። በፌዴራል መንግስትና በህወሀት መካከል የሚደረገው ጦርነት ከጀመረ 15 ወራት ተቆጥረዋል።
በአድዋ ጦርነት ሙስሊሙ ህብረተሰብ ለሀገሩ በርካታ ገድሎችን ፈጽሟል። ሀገሩ ለድል እንድትበቃ በማድረግ ረገድም ከሌሎች ጀግኖች አርበኞች ጋር በመቀናጀት ታሪክ ፈጽሟል። ፈቲያ አንዋር ዝርዝር አላት።
በአድዋ ጦርነት ሙስሊሙ ህብረተሰብ ለሀገሩ ሲል በርካታ ግፍና በደል እየደረሰበት ያን ሁሉ ጫና ተሸክሞ ሀገሩ ለድል እንድትበቃ ማድረጉ ሳይታለም የተፈታ ነው። አድዋ የመላው ሀገሪቱ ህዝብ የተሳተፈበት ሲሆን ከነዚህም ውስጥ በርካታ ሙስሊሞችን መጥቀስ ይቻላል። በዝክረ አድዋ ጦርነት ብዙ ተጠቃሽ ሙስሊም ማህበረሰቦች እንደነበሩ ታሪክ ያወሳል ለማለት ባያስደፍርም ሙስሊሙ ኡማ የራሱን አሻራ ያሳረፈበት ታሪካዊ ገድል የተፈጸመበት ነው። ደራሲ አብዱጀሊል ሼህ አሊ ካሳ ለአድዋ ጦርነት መላው የሙስሊም አካባቢዎች ተሳታፊ መሆናቸውን አንስቷል።
የሄደበትን route በደንብ ብትመለከቱት አብዛኛው የሙስሊም በዝ በሆኑ ቀጠና ላይ ነው ያለፉት። ስለዚህ ይህ የኢትዮጵያ ሙስሊም ያ የሚኒሊክ ወታደር ከያለበት ተሰባስቦ አድዋ ወይም ትግራይ ላይ እንዲገኝ ትልቅ ሚና ተጫውቷል ማለት ነው። ማህበረሰቡ ስንቅ በማቅረብ ደረጃ ማለት ነው።
የአድዋ ጦርነት በታሪካችን ውስጥ ታላቅ ቦታ የሚሰጠው ታሪካዊ ሁነት ነው። ከዚህም በላይ አድዋ ያልተጠበቀው የሆነበት፣ የተጠበቀው የከሸፈበት፣ የስልጣኔ መስፈርት እንደገና እንዲታይ መነሻ የሆነበት፣ እውነት በሐሰት ላይ ድል የመታበት፣ ከባርነት ይልቅ ሞት የተመረጠበት፣ ጀግኖች ቀደምቶቻችን ደማቸውን ያፈሰሱበት፣ ነጮችን ለመጀመሪያ ጊዜ ጥቁሮች ያሸነፉበት ሆኖ አልፎ እነሆ 126ኛ ዓመቱን አስቆጥሯል። በአድዋ ጦርነት ሙስሊሙ ማህበረሰብ ለሀገሩ ሲል በርካታ አስተዋጽኦችን አበርክቷል። ይህንንም በተመለከተ ጸሐፊ መምህር አቡበከር አህመድ እንዲህ ብሏል።
ኢትዮጵያ ምኒልክ እሷን ካሸነፈ፣ ጦርነቱን ካሸነፈ በኋላ ከቅኝ ገዢዎች እኩል፣ ከነጭ ቅኝ ገዢዎች እኩል ቁጭ ብሎ ወንበር ላይ ካርታ አስምሮ የኢትዮጵያን ድንበር ከሎ በወቅቱ ያልገቡት እነ ቦረና እዛ እነ ከፋ በሙሉ በኢትዮጵያ ግዛት ተከብረው እንዲገቡ ተደርጓል። ከዛ በኋላ ግን እነዛ ህብረ ብሔራዊ በዛ ሃይማኖት የወደቁ ሰዎች ደም ተትቶ ኢትዮጵያ በአንድ ማንነት እንድትመራ አደረገ። ጦርነቱ እንዳለቀ የ3 ቀን ምኒልክ የ3 ቀን የሀዘን አዋጅ ወይም ደግሞ የሀዘን ቀን አወጀ። ሲያውጅ ያወጀው በጣሊያን በኩል ለሞቱ የክርስቲያን ወገኖቼ ሀዘን ስል ነው። እዚህ የወደቁ የራሱ ወገኖችን ሙስሊሞችና እምነት የሌላቸውን ትቶ ሄዱ። የኢትዮጵያ ችግር እዛው ጦርነት ሜዳ ላይ ነው የጀመረው። ዛሬም ላይ የዛ ውርስ ነው የምላችሁ ለዚህ ነው። አድዋን ህዝቦች ታግለው ለነጻነት ጡብ አስቀመጡ። ያንን ጡብ ግን አጣመው የገነቡ መሪዎች አፈራን።
በመስዋዕትነት የቆየች ሀገራችንን በአንድነት በፍቅር ገመድ ተሳስረን እስከነ ሙሉ ክብሯ ለመጪው ትውልድ ማስረከብ ይኖርብናል ሲሉ የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ አስታውቀዋል። ክራም አብዱ ዝርዝር አላት።
በመስዋዕትነት የቆየች ሀገራችንን እንደ አያቶቻችን በአንድነትና በፍቅር ገመድ ተሳስረን እስከ ሙሉ ክብሯ ለመጪው ትውልድ በኩራት ማስረከብ ይኖርብናል ሲሉ የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ ተናገሩ። አድዋ ለኢትዮጵያውያን ህብረት፣ ለአፍሪካውያን የነጻነት ጮራ በሚል መሪ ሀሳብ ሲምፖዚየምም ተካሂዷል። ሚኒስትር ዴኤታዋ ወይዘሮ ወርቅነሽ ብሩ ሲምፖዚየሙን አስመልክተው ባቀረቡት የመክፈቻ ንግግራቸው ጠላት ኢትዮጵያን በወረረ ወቅት ከመላው የሀገሪቱ አካባቢዎች ኢትዮጵያውያን በባህል፣ በቋንቋ እንዲሁም ርቀት ሳይገድባቸው በአንድነት ጠላትን ድል ማድረግ መቻላቸውን አስታውሰዋል። የአድዋ ድል በቅኝ አገዛዝ ስር ለወደቁ የአፍሪካ ሀገራት ኢትዮጵያ አርአያ በመሆን ከቅኝ ገዢዎች ነፃ መሆን እንደሚቻል ማሳየት የቻለች ሀገር መሆኗን እንዲሁም ኢትዮጵያውያን አንድ ዓላማን በመሰነቅ ያላቸውን ጥቃቅን የውስጥ ችግሮች ወደ ኋላ በመተው አንድነታቸውን ያሳዩበት መድረክ መሆኑንም ገልጸዋል። ሁሉም ወገን ለሀገር ግንባታ፣ ለሰላምና ዲሞክራሲ መስፋፋትና ድህነትን ከመዋጋት አኳያ ከመቼውም በላይ ተግቶ እንዲሰራ ሚኒስትር ዴኤታዋ ጥሪ አቅርበዋል። በሲምፖዚየሙ የአድዋ ድል ለአሁኑ ትውልድ ያበረከታቸውን ዋና ዋና ትሩፋቶች እንዲሁም የአድዋ ድል ለፓን አፍሪካኒዝም መጎልመስ የተጫወተውን ቁልፍ ሚና በሚሉ ርዕሶች ላይ በምሁራን ጽሑፎች ቀርበው ውይይት ተደርጎባቸዋል። የባህልና ስፖርት ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ አክለውም የአድዋ ድል በዓል ልክ እንደዚህ ቀደም ሁሉ በምኒልክ አደባባይ ይከበራል ሲሉ ተናግረዋል። በዓሉ ልክ እንደዚህ ቀደሙ በምኒልክ አደባባይ አይከበርም በሚል የሚናፈሰው ወሬ ሐሰት መሆኑንም ገልጸዋል። በዓሉ ከዚህ ቀደም አባት አርበኞች በምኒልክ አደባባይ የአበባ ጉንጉን አስቀምጠው እንደሚያከብሩት ሁሉ ዘንድሮም በዚያው መንገድ ይካሄዳል ነው ያሉት። የአድዋን ክብር ወደ ኋላ የሚመልስ ነገር እንደማይደረግም አረጋግጠዋል። ሕዝቡ ይህንን አውቆ በማህበራዊ ሚዲያ የሚናፈሰውን ወሬ ከእውነት የራቀ መሆኑን ሊረዳ ይገባል ብለዋል።
በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ብሔራዊ ኮሚቴ ባዘጋጀው እቅድ ዙሪያ ውይይት ተካሂዷል። ፈቲያ አንዋር ተጨማሪ አላት።
በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ ባዘጋጃቸው እቅድ ዙሪያ ሁለተኛ ዙር ውይይት ተካሂዷል። በውጭ ጉዳይ ሚኒስቴር ሰብሳቢነትና በኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ጸሐፊነት የተዋቀረው በሳውዲ አረቢያ በአስቸጋሪ ሁኔታዎች ውስጥ ያሉ ዜጎችን ወደ ሀገር ቤት ለማስመለስ የተቋቋመው ፈጻሚ ብሔራዊ ኮሚቴ 16 መንግስታዊ ተቋማትን በአባልነት ያቀፈ ነው። ብሔራዊ ኮሚቴው ትላንት ባካሄደው ውይይት እንደገለጸው በሳውዲ አረቢያ በአስቸኳይ ሁኔታዎች ውስጥ ያሉ 2,000 በላይ የሚሆኑ ዜጎችን በአጭር ጊዜ ወደ ኢትዮጵያ ለመመለስ ግብ ተቀምጦ የቅድመ ዝግጅት ስራዎች በመሰራት ላይ እንደሚገኝም ተገልጿል። በውይይቱ ላይ የብሔራዊ ኮሚቴው ሰብሳቢ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ኮሚቴ ዜጎችን መመለስ ብቻ ሳይሆን ድርሻ ያላቸውን አካላትን በማሳተፍ መልሶ እስከ ማቋቋም የሚደርስ ስራን ለመስራት ሰፊ እንቅስቃሴ እያደረገ ይገኛል ብለዋል። ዜጎቻችን ያሉበት አስቸጋሪ ሁኔታ ጊዜ የማይሰጥ መሆኑን የጠቀሱት አምባሳደር ብርቱካን ወገኖቻችንን ለመታደግ ሁሉም አካላት የተቀናጀ ርብርብ ሊያደርጉ እንደሚገባም ሚኒስትር ዴኤታው አስገንዝበዋል። አያይዘውም ዜጎቻችንን በተቻለ ፍጥነት ወደ ሀገራቸው ለመመለስ እንደሚሰራም ገልጸዋል። ለውይይት የተዘጋጀውን የተግባር እቅድ ያቀረቡት የኮሚቴው አባል የሆኑት የውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረ ማርያም እንዳሉት እቅዱ ዜጎቻችንን የሚገኙበትንና የሀገራችንን ወቅታዊ ሁኔታን ታሳቢ አድርጎ ተዘጋጅቷል። የተዘጋጀው ረቂቅ እቅድ ዜጎችን ለማስመለስ ከሚሰሩ የቅድመ ዝግጅት ስራዎች አንስቶ ተመላሾችን መልሶ ለማቋቋም በፌዴራልና በክልል ደረጃ የሚሰሩ ስራዎችን ይዟል። የተመላሾችን መረጃ በቅድሚያ በተሟላ መልኩ አጠናቅሮ መያዝ መሰረታዊ ጉዳይ እንደሆነ በውይይቱም ተጠቅሷል። ተመላሾች ከመጡ በኋላ በመቆያ ማዕከላት መጨናነቅ እንዳይፈጠር መሰረታዊ አቅርቦቶችን በሚያስፈልገው መጠን ለማቅረብ እንዲሁም አስፈላጊ የጤና አገልግሎትን ተደራሽ ለማድረግ የቅድመ ዝግጅት ስራዎች እየተሰሩ እንደሚገኝ በውይይቱ ላይም ተጠቅሷል። ለእቅዱ መተግበሪያ የሚያስፈልገው በጀት ዙሪያም ግብአት የሆኑ ሀሳቦችም ተሰንዝረዋል። በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሌንጮ ባቲና በጅዳ የኢፌዴሪ ቆንስል ጄኔራል አምባሳደር አብዱ ያሲን የተደረጉ የቅድመ ዝግጅት ስራዎችን በተመለከተ ለኮሚቴው አባላት ማብራሪያም ሰጥተዋል። የብሔራዊ ኮሚቴው አባል መስሪያ ቤት ተወካዮች የተወያዩበት እቅድ በቀጣይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለሚመሩት በሰው የመነገድና ሰውን በህገወጥ መንገድ ድንበር የማሻገር ወንጀል መከላከልና መቆጣጠር ብሔራዊ ኮሚቴ ጸድቆ ተግባራዊ የሚደረግ ይሆናል። የኮሚቴው አባላት የውጭ ጉዳይ ሚኒስቴር፣ ፍትህ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የጤና ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የአደጋ ስጋት አመራር ኮሚሽን፣ የዲያስፖራ ኤጀንሲ፣ የፌዴራል ፖሊስ ኮሚሽን፣ የኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲ፣ የኢትዮጵያ የማህበረሰብ ጤና ኢንስቲትዩት፣ የጉምሩክ ኮሚሽን፣ የኢትዮጵያ የስደትና ከስደት ተመላሾች ጉዳይ አገልግሎት፣ የኢትዮጵያ አየር መንገድና ኤርፖርቶች ድርጅት፣ የትራንስፖርትና ሎጂስቲክስ ሚኒስቴርና የኢትዮጵያ ስታቲስቲክስ አገልግሎት መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃም ያመለክታል።
ኢትዮጵያ በሚቀጥሉት 2 ዓመታት ቀጠናዊ የሚኒስትሮች ፎረም የመምራት ኃላፊነትን መቀበሏን ገለጸች። ተጨማሪ አለን። ኢትዮጵያ በቀጠናዊ የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት 2 ዓመታት የሚኒስትሮች ፎረምን የመምራት ኃላፊነት ከኬንያ መረከቧ ተገልጿል። የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ከኬንያ የሰራተኛና ማህበራዊ ዋስትና ሚኒስትር ከሲሞን ቺሎጉዌ ጋር ገንቢ ውይይት አካሂደዋል። ሚኒስትሯ የሰራተኞች ፍልሰት አስተዳደርን በማሻሻል ቀጠናዊ ትስስርን ለማጠናከር ገንቢ ውይይት ማካሄዳቸውንም ገልጸዋል። ላለፉት 2 ዓመታት በኬንያ የተመራ የ11 የምስራቅ አፍሪካ ሀገራት የሚሳተፉበት ቀጠናዊ የሰራተኞች ፍልሰት መማክርት የሚኒስትሮች ፎረም በርካታ ተግባራትን ሲያካሂድ መቆየቱን ጠቅሰዋል። ለዚህም የመሪነቱን ሚና ለተጫወተው የኬንያ መንግስትና ለፎረሙ አባል ሀገራት ምስጋናችን ከፍ ያለ ነው ብለዋል ወይዘሮ ሙፈሪያት ካሚል። በሀገራት የስራ ገበያ ፍላጎት ላይ የተመሰረተ የሰለጠነ የሰው ኃይል ለገበያ ማቅረብ የሀገሪቱን ኢኮኖሚ ከመደገፍም ባሻገር ዜጎች የሚገባቸውን ክብርና ጥቅም እንዲያገኙ እንደሚያስችልም ጠቁመዋል። በቀጠናው የሚኒስትሮች ፎረም ሁለተኛ መደበኛ ጉባኤ ላይ ለሚቀጥሉት 2 ዓመታት የሚኒስትሮች ፎረም የመምራት ኃላፊነት ኢትዮጵያ መቀበሏ ገልጸው የአመራር ሽግግር በቅርቡ ይካሄዳል ብለዋል። ኢትዮጵያ እንደ ሌሎች ጉዳዮች ሁሉ በዚህ ዘርፍም የተሰጣትን የመሪነት ሚና ቀጠናዊ ትስስርን ይበልጥ ለማጠናከርና ፈጣን ለውጥ ለማምጣት ትሰራለች ነው ያሉት። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችንን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ መጨረሻ ወዳደረግነው ዜና አለፍን። የተባበሩት አረብ ኤሚሬቶች በኢትዮጵያ ለሰብአዊ ድጋፍ የሚሆን የምግብ እርዳታ ልታደርግ መሆኑን ገለጸች። ቀመር ሰፋ ተጨማሪ አላት።
የተባበሩት አረብ ኤምሬትስ በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው 700 ሺህ የሚሆኑ ዜጎች የሚውል የምግብ እርዳታ ልታደርግ መሆኑን አስታወቀች። ድጋፉ የሚደረገው Mother of the Emirates Development Project in Ethiopia በተሰኘው ፕሮጀክት አማካኝነት እንደሆነ ገልጻለች። ፕሮጀክቱ የአቡዳቢ አልጋ ወራሽና የተባበሩት አረብ ኤምሬትስ ጦር ኃይሎች ምክትል አዛዥ ሼህ መሐመድ ቢን ዛይድ አልናህያን ባወጡት መመሪያ በተባበሩት አረብ ኤምሬትስ ቀይ ጨረቃ ማህበር።
አማካኝነት የሚፈጸም ነው። በፕሮጀክቱ የመጀመሪያ ምዕራፍ 7500 ተማሪዎችን ተጠቃሚ የሚያደርግ 70 መማሪያ ክፍሎች፣ ቤተ መጻሕፍት፣ የአስተዳደር ህንፃና ቤተ ሙከራዎችን የያዘ አራት ትምህርት ቤቶችን እንደሚገነቡ የኤምሬት ዜና አገልግሎት ዘገባ አመልክቷል። በዓመት 100,000 ሰዎችን የሕክምና አገልግሎት የሚያገኙበት የእናትና ህጻናት ሆስፒታል እንደሚገነባም ተነግሯል። በ Mother of the Emirates Development Project in Ethiopia ሁለተኛ ምዕራፍ ትግበራ የተባበሩት አረብ ኤምሬትስ በኢትዮጵያ የሰብአዊ ድጋፍ ለሚያስፈልጋቸው 700 ሺህ የሚሆኑ ኢትዮጵያውያን የምግብ እርዳታ እንደምታደርግ ገልጻለች። ድጋፉ የተባበሩት አረብ ኤምሬትስ በኢትዮጵያ ያለውን የሰብአዊ ልማትና ሁኔታዎችን ለማሻሻል የምታደርገው ጥረት አካል እንደሆነ ተጠቅሷል። የተባበሩት አረብ ኤምሬትስ የቀይ ጨረቃ ማህበር ዋና ጸሐፊ ዶክተር መሐመድ አቴክ አል ፉላሂ፣ የአቡዳቢ አልጋ ወራሽና የተባበሩት አረብ ኤምሬትስ ጦር ኃይሎች ምክትል አዛዥ ሼህ መሐመድ ቢን ዛይድ አል ናህያን በኢትዮጵያ ያለውን የሰብአዊ ሁኔታ እንዲሻሻል ቁርጠኛ አቋም አላቸው ብሏል። የተባበሩት አረብ ኤምሬትስ ለኢትዮጵያ ሕዝብ የምታደርገው ድጋፍ የሁለቱ ሀገራት ለረዥም ጊዜ የዘለቀ ግንኙነትን ማሳያ እንደሆነ መግለጻቸው የኤምሬትስ ዜና አገልግሎት ዘጋቢ ያመለክታል። ኢትዮጵያና የተባበሩት አረብ ኤምሬትስ ዲፕሎማሲያዊ ግንኙነታቸው የተጀመረው እንደ አውሮፓውያኑ አቆጣጠር በ2004 ነው።
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ጄሉ ቲቪ ጄሉ 45 የመረጃ ሰዓታችን ነው። መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎቻችን እናልፋለን። በድጋሚ አብራችሁን ሁኑ።